እስራኤል ተደጋጋሚ ጥቃት እየፈጸመችባት ባለችው ሊባኖስ የሚኖሩ ኢትዮጵያውያን ስጋት ላይ መሆናቸውን ለቢቢሲ ገልጸዋል። ቢቢሲ ካነጋገራቸው በቤይሩት ከሚኖሩ ኢትዮጵያውያን መካከል አንዷ የሆነችው ትዝታ ነዋሪነቷ በደቡባዊ ሊባኖስ ቢሆንም የእስራኤል ጥቃት ግን እርሷ ከምትኖርበት ራቅ ያሉ አካባቢዎች ላይ የደረሰ መሆኑን ተናግራለች። የአየር ድብደባ ሲደርስ እርሷ በምትኖርበት አካባቢ እንደሚሰማ፣ ከአየር ድብደባው የተነሳ ቤቶች እንደሚነቃነቁም ትናገራለች። በባህር ዳርቻው አካባቢ የሚኖሩ፣ ለምሳሌ ሱራ አካባቢ መውጫ አጥተው ልጆቻቸውን ይዘው ባህር ዳርቻው አካባቢ ያደሩ ሰዎች ወይም ኢትዮጵያውያኖች አሉ ስትል ከጥቃቱ ለመሸሽ በወጡ ሰዎች መንገዶች መዘጋጋታቸውንም ትናገራለች። የእስራኤል አየር ኃይል ከፍተኛ ጥቃት እየፈጸመባቸው ካሉ የሊባኖስ ግዛቶች ለመውጣት መኪኖቻቸውንና ያገኙትን መጓጓዣ እየተጠቀሙ በመጣደፍ ላይ ሲሆኑ ዋና ዋና ጎዳናዎች በተሽከርካሪ ተጨናንቀዋል። ከዚህ ቀደም 20 ደቂቃ ይፈጅ የነበረው መንገድ አሁን ከ8 እስከ 16 ሰዓት ይወስዳል ስትልም መንገዶቹ ከጥቃቱ በሚሸሹ ሰዎች መጨናነቁን ትናገራለች። በሊባኖስ የኢትዮጵያውያን በጎ አድራጎት ድርጅት የሆነው እኛ ለእኛ በስደት ምክትል ዳይሬክተርና በቤይሩት ነዋሪ የሆነችው እኑ በበኩሏ በእስራኤል የሚፈጸመው ጥቃት እየከፋ መምጣቱን ትናገራለች። ወትሮውንም በአስቸጋሪ ሁኔታ በሊባኖስ ውስጥ በቤት ውስጥ ስራ ላይ ተሰማርተው ለሚገኙ ኢትዮጵያውያን እንዲህ ያለ ቀውስ ችግራቸውን የበለጠ ያባብሰዋል። በእስራኤል እየተፈጸመው ያለው የአየር ድብደባ እየተጠናከረ ቢመጣም ለኢትዮጵያውያኑ ግን እየተደረገላቸው ያለው ድጋፍ አለመኖሩ እኑ ጨምራ ትናገራለች። ትዝታ በበኩሏ በጥቃቱ የተነሳ በአገሪቱ አለመረጋጋት በመፈጠሩ ወጥታ ለመስራት አለመቻሏና ቤት ውስጥ ተቀምጣ የሚሆነውን እየተጠባበቅኩ ነው ብላለች። አብዛኞቹ ሊባኖሳውያን ከሚፈጸመው የአየር ጥቃት ለመሸሽ ረጅም ሰዓት ተጉዘው ከደቡባዊ የአገሪቱ ክፍል ራቅ ወዳሉና የእስራኤል ጥቃት ወደማይደርስባቸው አካባቢዎች በመሄድ ላይ ናቸው። ትዝታ ግን በማታውቀው አገር ወዴት መሄድ እንዳለባት እርግጠኛ አይደለችም። ከቤቴ ወጥቼ 16 ሰዓት ሙሉ መንገድ ላይ ምን እንደሚደርስብኝ በምን አውቃለሁ? እዚህ ሆኜ ፈጣሪ የሚያመጣውን መጠበቅ ይሻለኛል በማለት በቀጣይ ቀናት የሚፈጠረውን በተስፋ እየጠበቀች ነው። የሊባኖስ መንግስት 50 ህጻናትን ጨምሮ ከ550 በላይ ሰዎች በእስራኤል የአየር ጥቃት መሞታቸውን አስታውቋል። በርካቶች ከደቡባዊ ሊባኖስ ቤተሰቦቻቸውን በመኪኖቻቸው አጭቀው አንጻራዊ ሰላም አለ ወደሚሉባቸው ቦታዎች እየተሰደዱ መሆኑን የተለያዩ ዓለም አቀፍ መገናኛ ብዙሃን እየዘገቡ ናቸው። በአገሪቱ የሚገኙ ትምህርት ቤቶች ለተፈናቀሉ ዜጎች በመጠለያነት እያገለገሉም ነው። በሊባኖስ የሚገኙ ኢትዮጵያውያን በምን ሁኔታ ላይ እንደሚገኙ በቤሩት የምትገኘው እኑ ስታስረዳ ሁኔታው በጣም አስፈሪ ነው ትላለች። የእስራኤል የአየር ጥቃት ከድንበር አካባቢ ወደ መሃል ቤሩት እየመጣ ነው የምትለው እኑ ስላለውም ሁኔታ ቶሎ ቶሎ መረጃ እንደሚደርሳቸውም ትናገራለች። በሊባኖስ ዋና ከተማ ቤይሩት የሚገኙት ኢትዮጵያውያን እስራኤል የሄዝቦላን ኢላማዎች በምትላቸው ላይ ጥቃት መክፈቷን ተከትሎ ከፍተኛ ችግር ውስጥ መሆናቸውን እኑ ጨምራ ለቢቢሲ ተናግራለች። መንግስትና መንግስታዊ ያልሆኑ ድርጅቶች ጥቃቱ ከሚፈጸምበት ስፍራ ለሚፈናቀሉ ሰዎች የተለያዩ አካባቢዎች መጠለያዎችን ማዘጋጀታቸውን የሚናገሩ ሁለቱ ኢትዮጵያውያን እነርሱ ለኢትዮጵያውያኑ ይህንን መረጃ ባላቸው መንገድ ሁሉ እያደረሱ እንደሆነ ይናገራሉ። የእኛ ለእኛ በስደት ምክትል ዳይሬክተር የሆነችው እኑ ትናንት ለምሳሌ ድሃዬ ከሚባል አካባቢ ወደ እኛ የመጡ ኢትዮጵያውያን አሉ። እዚያ አካባቢ ይመታል ተብለናል እና መሄጃ የለኝም ከዚያ አካባቢ ነው የመጣሁት ብላ እኛ ጋር አንድ ኢትዮጵያዊት መጥታ እንደነበርና ከኢትዮጵያ ቆንስላ ጋር መነጋገሯን ገልጻለች። ምንም እንኳን በቤሩት የሚገኘው የኢትዮጵያ ቆንስላ የጥንቃቄ መልእክት በይፋዊ ማህበራዊ ሚዲያ ገጹ ላይ ቢያጋራም ያገኘነው ምላሽ ግን አስደሳች አይደለም ትላለች። እኛ ማድረግ የምንችለው መረጃ ማሰራጨት እንጂ ሰዎችን ተቀብሎ ማስጠለል አንችልም፣ ምክንያቱም የቱ አካባቢ ደህንነቱ የተጠበቀ እንደሆነ አናውቅም በማለት ፈታኝ ሁኔታ ውስጥ መሆናቸውን አመልክታለች። ቢቢሲ በሊባኖስ ቤይሩት የሚገኘውን የኢትዮጵያ ቆንስላ ጽሕፈት ቤት ወክለው እየሰሩ እንደሆነ የገለጹት ባለስልጣን ስለ ጉዳዩ ቢጠየቁም አዲስ አበባ የሚገኘውን የውጭ ጉዳይ ሚኒስቴርን አነጋግሩ በማለት መረጃ መስጠት ኃላፊነታቸው እንዳልሆነ ተናግረዋል። በቤይሩት ሊባኖስ የሚገኘው ቆንስላው በሊባኖስና አካባቢው ያለው የጸጥታ ስጋትና ውጥረት ከጊዜ ወደ ጊዜ እየከፋ መምጣቱን በማህበራዊ ሚዲያ ገጹ ላይ ባጋራው የጥንቃቄ መልእክት ላይም ገልጿል። በደቡባዊ ሊባኖስና ቤይሩት የሚደርሱ ጥቃቶች ተጠናክረው መቀጠላቸውን በመግለጽ የጥንቃቄ መልእክቶች ለኢትዮጵያውያን አስተላልፈዋል። ከእነዚህ መልእክቶች መካከልም የጥቃት ኢላማ ይሆናሉ ተብለው ከሚታሰቡ ቦታዎች ራስን ማራቅና በሊባኖስ መንግስት የሚሰጡ መመሪያዎችን መተግበርና ማክበር የሚሉ ይገኙበታል። በእስራኤል ጥቃት ኢትዮጵያውያን ላይ ጉዳት ወይንም ሞት ስለመድረሱ የተጠየቀችው እኑ እስካሁን ባለው መረጃ መሰረት የሞቱ ሰዎች ፎቶ በተለያዩ አካላት በማህበራዊ ሚዲያ ስለሚያጋራ በኢትዮጵያዊ ላይ ስለደረሰ ምንም አይነት ጉዳት ሆነ ሞት አለማየታቸውንም ተናግራለች። ሊባኖሳውያንና ሶሪያውያን ናቸው በአብዛኛው መሞታቸው እየተዘገበ ያለው። ጉዳት የደረሰባቸው ኢትዮጵያውያን አሉ ለሚለው እስካሁን የምናውቀው ነገር የለም። የቤይሩት አውራ ጎዳናዎች በመኪኖች ከደቡብ ሊባኖስ ወደ ዋና ከተማዋ በሚሸሹ ሰዎች በጣም ተጨናንቋል የምትለው እኑ፣ ከቤይሩት ወጣ ብሎ ደህንነታቸው የተጠበቀ ነው ተብለው የሚታሰቡ አካባቢዎች የቤት ክራይ በጣም መወደዱን ገልጻለች። በቤይሩት ትምህርት ቤቶችና መስሪያ ቤቶች ዝግ መሆናቸውን የሚገልጹት እኑና ትዝታ በውስጥ ለውስጥ መንገዶች ለሚደረግ እንቅስቃሴም የተቀዛቀዘ መሆኑን ለቢቢሲ አስረድተዋል። ትዝታ አክላም በትምህርት ቤቶች ከተጠለሉ መካከል ኢትዮጵያውያን ሊገኙበት እንደሚችሉ ገልጻ፣ አይኦኤም የዓለም አቀፉ የስደተኞች ድርጅት ያነሳት ልጅ እንዳላት ሰምቻለሁ፣ ጠጋ ብዬ አላየሁም እንጂ ሌሎችም ይኖራሉ ስትል ተናግራለች። በተደጋጋሚ የመገናኛ ብዙኃንን የሚከታተሉና በፍርሃት ውስጥ ያሉ ሰዎች እንደሚታዩ የምትናገረው እኑ በአጠቃላይ ድባቡ ያስፈራል ብላለች። ከፍተኛ ቁጥር ያላቸው ኢትዮጵያውያን በአብዛኛው በቤት ውስጥ ስራ ላይ ተሰማርተው በሊባኖስ ውስጥ የሚገኙ ሲሆን፣ ባለፉት ዓመታት ሀገሪቱ ባጋጠማት የምጣኔ ሀብትና ፖለቲካዊ ቀውስ ምክንያት ለተለያዩ ችግሮች ሲጋለጡ ቆይተዋል። በጋዛ ውስጥ የተቀሰቀሰውን ጦርነት ተከትሎ ባለፈው አንድ ዓመት ለሚጠጋ ጊዜ የሊባኖሱ ታጣቂ ቡድን ሄዝቦላ ከደቡባዊ ሊባኖስ በመሆን ከእስራኤል ጋር ድንበር ዘለል የሮኬት ጥቃቶች ሲፈጸም፣ እስራኤል ደግሞ በአውሮፕላንና በከባድ መሳሪያ ምላሽ ስትሰጥ ቆይታለች። ካለፈው ሳምንት ማብቂያ ወዲህ ደግሞ በሁለቱም ወገኖች በኩል የሚፈጸመው ጥቃት ከመጠናከሩም ባሻገር እስራኤል ከባድ የአየር ድብደባዎችን የሄዝቦላ ይዞታዎች ናቸው ባለቻቸው የሊባኖስ ግዛት ውስጥ እየፈጸመች ነው።